በአማራ ክልል ሰሜን ሸዋ ዞን መንዝ ጌራ ወረዳ ባህል ሜዳ ከተማ ማንነቱ ባልታወቀ ግለሰብ በተፈጸመ ጥቃት የአራት ሰዎች ሕይወት ሲያልፍ 16 ሰዎች ላይ ደግሞ ጉዳት መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት ገለጸ። ሰኞ ምሽት 1 ሰዓት ከሩብ ላይ F1 በተባለ የእጅ ቦምብ በሽጉጥና በጩቤ በተፈጸመው በዚህ ጥቃት 3 ሰዎች ሲገደሉ በ16 ሰዎች ላይ ደግሞ የመቁሰል ጉዳት መድረሱን የመንዝ ጌራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት አቶ ጌትነት አጎናፍር ተናግረዋል። ጥቃት የተፈጸመው መሀል ሜዳ ከተማ ቀበሌ 3 ተብሎ በሚጠራው አካባቢ ባለ አንድ መጠጥ ቤት ውስጥ በነበሩ ሰዎች ላይ ሲሆን እስካሁን ማንነቱ ባልታወቀው ጥቃት ፈጻሚ ከሞቱት ሰዎች ሁለቱ በሽጉጥ በተተኮሰባቸው ጥይት ሲሆን አንደኛው ደግሞ ግለሰቡ ባፈነዳው የእጅ ቦምብ እንደሆነ ተነግሯል። ግለሰቡ በመጠጥ ቤት ውስጥ በነበሩ ሰዎች ላይ ጥቃቱን ከፈጸመ በኋላ መንገድ ላይ ያገኘውን ወደ ቤቱ ሲያመራ የነበረን የ16 ዓመት ታዳጊን በጩቤ በፈጸመበት ጥቃት ክንዱ ላይ ጉዳት በማድረስ እንዳቆሰለውም አቶ ጌትነት ለቢቢሲ አማርኛው ተናግረዋል። በጥይትና በቦምብ ጥቃቱ ጉዳት ከደረሰባቸው ሰዎች መካከል ሶስቱ ወዲያውኑ ሕይወታቸው እንዳለፈ ከአካባቢው ነዋሪዎች የተረጋገጠ ሲሆን የመቁሰል ጉዳት ከደረሰባቸው 16 ሰዎች መካከል ከባድ ጉዳት የደረሰባቸው ስድስቱ እዚያው ከተማ ሐኪም ቤት ተኝተው ሕክምና እያገኙ ሲሆን ሶስቱ ግን ለተጨማሪ ሕክምና ወደ ደብረ ብርሃን መላካቸውንም ኃላፊው አስረድተዋል። የተቀሩት ደግሞ የደረሰባቸው ቀላል ጉዳት በመሆኑ የመጀመሪያ ሕክምና እርዳታ አግኝተው ወደ ቤታቸው መመለሳቸውም ተነግሯል። አቶ ጌትነት አጎናፍር አክለውም ክስተቱ ከዚሁ ጋር እንደሚያያዝ ለጊዜው ያልተረጋገጠ ቢሆንም በተመሳሳይ ሰዓት እዚያው መሀል ሜዳ ከተማ ውስጥ አንድ ግለሰብ ጭንቅላቱ ላይ በመጥረቢያ ተመቶ ሞቶ መገኘቱን ገልጸዋል። በሟቹ ግለሰብ ኪስ ውስጥ ማንነቱን የሚገልጽ መታወቂያም ሆነ መረጃ ባለመገኘቱ እስካሁን ማንነቱን ለመለየት እንዳልተቻለ የታወቀ ሲሆን ግለሰቡ ተገድሎ የተገኘበት ቦታ በቦምብና በጥይት ጥቃት ከተፈጸመበት አካባቢ ቢያንስ በ1 ኪሎ ሜትር ርቀት ላይ የሚገኝ እንደሆነም ተመልክቷል። ሶስት ሰዎች የሞቱበትና በርካቶች የቆሰሉበት ጥቃት የተፈጸመበት መጠጥ ቤት በከተማዋ ለረጅም ጊዜ የቆየና ባለቤቷን በእድሜ ጠና ያሉ ባልቴት ወይዘሮ ትርንጎም በሽጉጥ ከተመቱት አንዷ መሆናቸውን የአካባቢው ነዋሪዎች ተናግረዋል። በጥቃቱ በአጠቃላይ 16 ሰዎች ጉዳት የደረሰባቸው ሲሆን ከመጠጥ ቤቱ ባለቤት ወይዘሮ ትርንጎ ውጪ ሁሉም ወንዶች ሲሆኑ በሌላ ቦታ ላይ ተገድሎ የተገኘውን ሰው ጨምሮ የአራት ሰዎች ሕይወት አልፏል። ጥቃቱ በተፈጸመበት ቤት ውስጥ በርካታ ሰዎች የነበሩ ሲሆን ከሞቱትና ከቆሰሉት ውጪ ብዙዎቹ ምንም ጉዳት ሳይደርስባቸው እንደተረፉ አቶ ጌትነት ጠቁመዋል። ጥቃት ፈጻሚው ከሞቱትም ሆነ ጉዳት ከደረሰባቸው ሰዎች መካከል የግል ጸብ ይኑረው አይኑረው እስካሁን መረጃ አልተገኘም። ጥቃቱን የፈጸመው ግለሰብ ሸሽቶ ያመለጠ ሲሆን በአሁኑ ሰዓት ፖሊስና የአካባቢው የጸጥታ አካላት መንገዶችን ዘግተው ፍተሻ በማድረግ ወንጀለኛውን ለመያዝ ጥረት እያደረጉ እንደሆነ ታውቋል።